ሰላም ሰላም ቤተሰቦች፣ እንዴት አምሽታችኋል? በድጋሚ ሰላም ናችሁ ወይ? ወደ ዛሬው መረጃ በቀጥታ አልፋለሁ። ትዊተር የዘጋቸው የኢትዮጵያ እውነት የሚያስረዱ አካውንቶች ለማስከፈት እንቅስቃሴ ተጀምሯል። እንግዲህ ትዊተር የኢትዮጵያውያን አንቂዎች በተለይ በዲያስፖራ ላይ ያሉ No More ምናምን የሚባሉ እንትኖች ትዊተር ላይ hashtag ኦች ምናምን አዘግቷል እንደሚታወቀው። ስለዚህ ወደዛው አልፋለሁ። ትዊተር የዘጋቸው የኢትዮጵያ እውነት የሚያስረዱ አካውንቶች ዳግም እንዲከፈቱ የማድረግ ዓላማ ያለው እንቅስቃሴ ተጀምሯል ተብሏል። ጋዜጠኛ ሄርሜላ አረጋዊ ምንም ጥፋት ሳያጠፉ እውነትን በመናገራቸው ብቻ የታገቱ የትዊተር አካውንቶች ዳግም መከፈት እንዳለባቸው ተናግራለች። ትዊተር ኢትዮጵያን ደግፈው የሚንቀሳቀሱ የማህበረሰብ አንቂዎች አካውንቶች መዝጋቱ ይታወቃል። ከተዘጉት አካውንቶች መካከል የ Defend Ethiopia Task Force Europe የሚል፣ እንደገና No More Hub፣ ትውልደ ኢትዮጵያዊው ነቢዩ አስፋው፣ ትውልደ ኢትዮጵያዊቷ ኔዘርላንዳዊት ዶክተር ሜድላንደር እና ሌሎችም ይገኙበታል። እርምጃው የኢትዮጵያን ድምፅ ለማፈን እና ለመገደብ የተደረገ መሆኑን በኢትዮጵያ የዲያስፖራ ማህበረሰብ አባላት እየገለጹ ይገኛል። ይህንንም በመቃወም በአሜሪካ የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያን ወዳጆች በተደጋጋሚ በኩባንያው መቀመጫ ሳን ፍራንሲስኮ ከተማ በሚገኘው የትዊተር ዋና መስሪያ ቤት ሰላማዊ ሰልፎችን ሲያካሂዱ ነበር። ትናንት የዓለም ቁጥር አንድ ባለሀብት ኤለን መስክ ትዊተርን በ44 ቢሊዮን ዶላር መግዛቱ ይፋ መደረጉ ይታወቃል። ስለዚህ በነፃ ሀሳብ እንደሚያምን የሚነገርለት ኤለን መስክ ትዊተርን መግዛቱ ተከትሎ ኩባንያው የዘጋቸው የኢትዮጵያውያን እውነት የሚያስረዱ አካውንቶች ዳግም ማስከፈትን ዓላማ ያደረገ ማህበራዊ ሚዲያ ዘመቻ መጀመሩን ኢዜአ ከአስተባባሪዎቹ ያገኘው መረጃ ያመለክታል። ጋዜጠኛ ሄርሜላ አረጋዊ ምንም ጥፋት ሳያጠፉ እውነትን ብቻ በመናገራቸው የታገዱ የትዊተር አካውንቶችን ዳግም መከፈት አለባቸው ስትል ተቃውሟን ገልጻለች። በዘመቻው ሀሳብን በነፃ የመግለጽ መብት መከበር አለበት፣ ነፃ ሀሳብ የዲሞክራሲያዊ መሰረት ነው፣ የኢትዮጵያ ድምፆች መታፈንና መገደብ የለባቸውም፣ ትዊተር የዘጋቸውን የኢትዮጵያ ደጋፊ አካውንቶችን መልሶ ይክፈት እና ኤለን መስክ የታገቱት የትዊተር አካውንቶች እንዲከፈቱ ያድርጉ የሚሉ መልእክቶችን እየተላለፉ ይገኛሉ። በነፃ ሀሳብ የሚያምነው ኤለን መስክ ትዊተርን መግዛቱ አካውንቶቹም ድጋሚ ወደ አገልግሎት መመለስ መልካም አጋጣሚ የሚፈጥር እንደሆነም ተናግሯል። ኢትዮጵያውያን፣ ትውልደ ኢትዮጵያውያን እና የኢትዮጵያ ወዳጆች የተጀመረውን የማህበራዊ ሚዲያ ዘመቻ እንዲቀላቀሉ ጥሪ ቀርቧል። የዓለም ቁጥር አንድ ባለሀብት ኤለን መስክ በሰጠው አስተያየት ነፃ ንግግር የዲሞክራሲያዊ መሰረት ነው፣ ትዊተር ደግሞ ለሰው ልጅ ቀጣይ ሕይወት ወሳኝ ጉዳዮችን የሚንሸራሸሩበት የዲጂታል ከተማ አደባባይ ነው ብሏል። የኩባንያው አርማ የሆነችው የድንቢጥ ወፍ ነፃ ወጣች ሲልም ገልጿል። እንግዲህ ይህ መረጃ ለእኛ በጣም ወሳኝ ነው። ምክንያቱም ታውቁ እንደሆነ በ No More እንቅስቃሴ በመላው ዓለም hashtag እንቅስቃሴ ይደረጋል። ይሄ ደግሞ ለኢትዮጵያ በጣም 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 ትልቅ ስራ እየሰራ ነው ያለው። ስለዚህ መልካም ዜና ነው እና አመሰግናለሁ ወንድሞች እህቶቼ፣ ሁላችሁም ውድ ኢትዮጵያውያን